በዋግ ግንባር ለሚገኘው የወገን ጦር ከ5 ሚሊዮን ብር በላይ የሚገመት ድጋፍ ማድረጉን የአዊ ብሔረሰብ አስተዳደር አስታወቀ። ደጀኑ ሕዝብ ለወገን ጦር ለሚያደርገው ድጋፍ ክብር አለን ያሉት በግንባሩ የሰራዊቱ የስነ ልቦና ግንባታ ተወካይ ዳይሬክተር ሰራዊቱ የተሰጠውን ተልዕኮ በጀግንነት እየተወጣ ይቀጥላል ብለዋል። አክሊሉ ምንተስኖት ተጨማሪ አለው።
በዋግ ግንባር ለወገን ጦር የሚደረገው ድጋፍ ተጠናክሮ ቀጥሏል። ሕይወቱን እየከፈለ በደሙ ሀገር ለሚያጸናው የወገን ጦር ለሁለተኛ ጊዜ ድጋፉን ይዘው እንደመጡ የአዊ ብሔረሰብ አስተዳደር የብልጽግና ጽሕፈት ቤት ኃላፊ አቶ አለሙ ሰውነት ተናግረዋል።
የአዊ ብሔረሰብ አስተዳደር ሕዝብና አስተዳደር ምክር ቤቱ በ16 ከተማና ወረዳ አስተዳደሮች የተውጣጣ ስንቅ ነው ዛሬ ለሁለተኛ ጊዜ ይዞ የመጣው። ይዘን የመጣነው የስንቅ አይነት የቁም እንስሳት የእርድ ከብቶች ናቸው። በማዕከል ደግሞ ደረቅ ሬሽን ባህር ዳር ማዕከል አራግፈናል። በጥቅል ይዘን የመጣነው ሀብት ዛሬ ለሁለተኛ ዙር ወደ 5.1 ሚሊዮን የሚገመት ከአዊ ሕዝብ የተሰበሰበ ሀብት ነው።
የህወሓት የሽብር ቡድን እኩይ ዓላማ እስኪቀለበስ በሁለንተናዊ መልኩ ለወገን ጦር የሚደረገው ድጋፍ ተጠናክሮ እንደሚቀጥልም ነው አቶ አለሙ በርክክብ ስነ ስርዓቱ የጠቆሙት።
ህዝባችን በየትኛውም አማራጭ ደጀንነቱን እያሳየ ነው። መረጃ እየሆነ ነው። ስንቅ እያዘጋጀ ለጥምር ጦሩ እያቀረበ ነው ያለው። ይሄ ይቀጥላል። ይሄ የአንድነት ጉዟችን፣ የመተባበር መንፈሳችን፣ ደጀን የመሆን አርአያነታችን ተጠናክሮ የሚቀጥል መሆኑን በብሔረሰብ አስተዳደሩ ህዝብ ስም ማረጋገጥ እፈልጋለሁ።
በዋግ ግንባር ከደጀኑ የኢትዮጵያ ሕዝብ እየመጣ ያለው ድጋፍ የሚደነቅ መሆኑን የብሔረሰብ አስተዳደሩ የሎጂስቲክስ አስተባባሪ አቶ አለሙ ተዘራ ተናግረዋል። ረዥም ኪሎ ሜትሮችን አቆራርጠው ድጋፉን ይዘው ስለመጡም ምስጋናቸውን ችረዋል።
አገር ለመጠበቅ፣ አገር እንዳትደፈር ለሚከፈለው መስዋዕትነት የአማራ ክልል ህዝብ እና መንግስት እንዲሁም የኢትዮጵያ ህዝብ ከጎናችን ሆኖ በርካታ ድጋፎችን እያሰባሰበ ድጋፍ እያደረገ ይገኛል። እነሆ ያን ታሳቢ በማድረግ የአዊ ብሔረሰብ አስተዳደር ለሁለተኛ ጊዜ በርከት ያለ ድጋፍ ይዞ ተገኝቷል። በጥምር ኃይሉ ስም እና በብሔረሰብ አስተዳደሩ በዋግኽምራ ብሔረሰብ አስተዳደር ስም ድጋሜ እናመሰግናለን እንላለን።
የወገን ጦር የተሰጠውን ሀገር የማዳን ተልዕኮ በጀግንነት እየተወጣ ይገኛል ያሉት በዋግ ግንባር የሰራዊቱ የስነ ልቦና ግንባታ ተወካይ ዳይሬክቶሬት ዳይሬክተር ሌተናል ኮሎኔል ለችሳ መገርሳ የደጀኑ ማህበረሰብ ድጋፉን አጠናክሮ እንዲቀጥልም ጥሪ አቅርበዋል።
ሰራዊታችን እናንተ በምታደርጉ ድጋፍ ደስተኛ ሆኖ የተሰጠን ግዳጅ በብቃት በጀግንነት እየፈጸመ ይገኛል። በዚህ ዋግኽምራ ዞን ዙሪያ ጠላት ተዣቦ የነበረ በአፍታ ጠላቱ ተደምስሶ አሁን የጠላት ግብዓተ መሬት ላይ ሆናችሁ ነው ይሄን ድጋፍ ይዛችሁ የመጣችሁ። ሰራዊቱም ተልእኮም በብቃት እየፈጸመ ይገኛል። ቀጣይም ይፈጽማል። በጀግንነት ሀገራችን የሚያኮራ ሰራዊት ነው።
የሽብር ቡድኑ እኩይ ዓላማ ሙሉ በሙሉ እስኪመከት ወጣቶች ለወገን ጦር የሚያደርጉትን ሁለንተናዊ ትብብር እንዲያጠናክሩም ነው ሌተናል ኮሎኔል ለችሳ የተናገሩት።
ይሄ አስከፊ ጠላት ሙሉ በሙሉ እንዲደመሰስ የወጣቱ ድጋፍም ከሰራዊቱ ጎን ሆኖ እንዲሰለፍ፣ ከልዩ ኃይል ጎን ሆኖ እንዲሰለፍ ድጋፍ እንድታደርጉ ለማሳሰብ ይፈልጋለሁ። ይሄ ረጅም ኪሎ ሜትር አቆራርጣችሁ ሰራዊታችን ማየት አለብን፣ መደገፍ አለብን ብላችሁ የመጣችሁ ደግሜ ላመሰግናችሁ እወዳለሁ።
ለተጠናቀረው ዘገባ አክሊሉ ምንተስኖት ዋግምራ።